رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. علمنا ما جهلنا، ذكرنا ما نسينا، وأحسن ختامنا يا رب العالمين. تقبل منا القليل واعف عنا الكثير ولا تؤاخذنا بالتقصير، إنك على كل شيء قدير. إنك نعم المولى ونعم النصير، غفرانك ربنا وإليك المصير. اللهم آت نفوسنا تقواها وزكها أنت خير من زكاها، أنت وليها ومولاها برحمتك يا أرحم الراحمين. የተከበራችሁ የአፍሪካ ቲቪ ተከታታዮች፣ በያላችሁበት ሆናችሁ የቡኻሪ ሐዲሶችን የምትከታተሉ ሁሉ፣ ዛሬም እንደተለመደው ከቡኻሪ ሐዲሶች የተወሰኑትን ይዘን ወደ እናንተ ቀርቤያለሁ። ስለዚህ እነዚህን ሐዲሶች በጥሞና በመከታተል በተግባር ላይ ለመዋል ሁላችንም እንዘጋጅ ኢንሻአላህ። የዛሬው ሐዲሳችን የምንነሳው 432ኛውን ሐዲስ ነው። ይሄ በአተጅሪድ الصريح في مختصر الصحيح ቡኻሪ ተጅሪድ በሚል ስም የቡኻሪ ያለ ድግግሞሽ የተዘጋጀው ኪታብ ቁጥር መሰረት ነው። ሌሎች ቁጥሮች ሊለያዩ ይችላሉ። ለምሳሌ በፈትሑል ባሪ ቁጥር እንሂድ ካለ 759ኛ ደርሰናል። ግን ሙከረር ነው፣ ድግግሞሽ አለው። ያለ ድግግሞሽ 432ኛውን ሐዲስ ነው ዛሬ ከእናንተ ጋር የምንጀምረው። ባቡል ቂራአቲ ፊ الظهر፣ في صلاة الظهر ምን መቀራት ምን እንዳለበት ረሱል ሰለላሁ ዐለይሂ ወሰለም ያደረጉትን ያነበቡትን ይነግሩናል ሰሐባዎቹ። عن أبي قتادة الأنصاري رضي الله تعالى عنه قال: كان النبي صلى الله عليه وسلم يقرأ في الركعتين الأوليين من صلاة الظهر بفاتحة الكتاب وسورتين، يطول في الأولى ويقصر في الثانية، ويسمع الآية أحيانا، وكان يقرأ في العصر بفاتحة الكتاب وسورتين، وكان يطول في الأولى ويقصر في الثانية، وكان يطول في الركعة الأولى من صلاة الصبح ويقصر في الثانية. በሁላችሁም መትናችሁ ኪታባችሁ እንደሚለው የመነሻው የሐዲሱ መነሻ ስለ ዙሁር ነው የሚያወራው። ዙሁር ላይ መነበብ ያለበትን አቡ ቀታዳ እንዲህ በሚል የነብዩን ሰለላሁ ዐለይሂ ወሰለም የሰላት አሰጋገድ እና መሃል ይቀሩት የነበረውን ቁርአን ይነግሩናል። ነብዩ ሰለላሁ ዐለይሂ ወሰለም በዙሁር ሶላቶች ውስጥ ሁለቱ ረክዓዎች ላይ መጀመሪያዎች ላይ ፋቲሃንና ሁለት ሱራ ይቀሩ ነበረ። ፋቲሃ ቁል አዑዙ ረቢል ፈለቅ፣ ፋቲሃ ቁል አዑዙ ረቢን ናስ ማለት ነው። ፋቲሃ በየረክዓው አለ፣ በሌላው ደግሞ ሌላ ረክዓዎች ሌላ ሱራዎችን ይቀራሉ ነው። ሱራዎቹ ረጃጅም ናቸው አጭር ናቸው ለሚለው ደግሞ يطول في الأولى ويقصر في الثانية። የመጀመሪያው ረክዓ ላይ ረዘም ያረጉታል፣ የኋለኛዋ እንትን በመጠኑ መለስ ይላል። ለምንድን ነው የመጀመሪያው የሚረዝመው? ሁለተኛው አጠር ለምንድን ነው የሚለው? ويقصر في الثانية ويسمع الآية أحيانا፣ አንዳንድ ጊዜ አንቀጹን ያሰማሉ።
መሃል ላይ ፈቢሁዳሁ ሙቅተዲህ ሲሉ ብንሰማቸው፣ ከላ ወልቀመር ሲሉ ብንሰማ፣ ላ ተስጁዱ ሊሸምሲ ወላ ሊልቀመር ወሱብሒ ኢዛ ተነፈስ። አሁን አያውን ሰማ ነው። የመስማቱ ፋኢዳ ምን ይሆን? ዓስር ላይም ካነ የቅረኡ ፊ ልዓስሪ ቢፋቲሐት ልኪታቢ ወሱረተይን፣ ሁለቱ ረካዓዎች መጀመሪያዎች ላይ ፋቲሓንና ሁለት ሱራዎችን፣ ፋቲሓና ተበት የዳን፣ ፋቲሓና ቁል ሁወ ላሁ አሐድን። ወካነ يطول في الأولى ويقصر في الثانية። መጀመሪያው ላይ ረዘም ያለ ሱራ ነው የሚቀሩት ማለት ነው። መጨረሻ ሁለተኛው ላይ መለስ ያለ ነው የሚቀሩት። وكان يطول في الركعة الأولى من صلاة الصبح ويقصر في الثانية። በሩባዕዮቹ በሱላስዮቹ ብቻ ሳይሆን ሱብሂም ላይ ራሱ የመጀመሪያውን ረክዓ ረዘም ያረጉትና የመጨረሻውን አጠር ያረጉት ነበር ይላል። ከዚህ ሐዲስ የምንማረው ነገር ዋናውን ብናየው ረሱል ሰለላሁ ዐለይሂ ወሰለም በየትኛውም ሶላት ላይ ፋቲሃን ይቀራሉ ነው። ፋቲሃ ነበራቸው። ለነገሩ የመጨረሻ የመጨረሻ ረክዓዎችን አልነገሩንም፣ የዙሁርና የዐስርን። አሁን ግን የምናየው ሁለቱ መጀመሪያ መጀመሪያ ረክዓዎች ላይ ፋቲሃን ሁል ጊዜ ይቀራሉ። ከዚያ በኋላ ከፋቲሃ ተጨማሪም የቁርአን አንቀጾች ይቀራሉ። ግዴታው ፋቲሃ ነው። ከፋቲሃ በኋላ ያለው ቢቀራ ጥሩ ነው፣ ባይቀራ ችግር የለውም። ሰሒሁ ይሄ ነው። ላ ሰላተ ኢላ ፋቲሐተል ኪታብ ነው እንጂ ከፋቲሃ ሌላ ያለው እንትን የለውም። ጠይብ፣ ሌላው ይሄ ሐዲስ የሚያመለክተው የመጀመሪያው ረክዓዎች ረዘም ማለት አለባቸው። ይደረጉም ነበር በነብዩም ጊዜ። ለምን እንደሚደረጉ ሶላት ላይ ጀማዓ ላይ ጉጉት ያለው ሰው መቼም በትክክል የሚያውቀው ይመስለኛል። ከኋላ ያለው ሰው እንዲደርስ ነዋ። እየተሳነፈ ውዱእ ሳያደርግ ምናምን ስል የነበረ ሰው ኢቃም ሲደረግ ቢሰማ ተሯሩጦ ሄዶ ሙሉ ጀማዓውን እንዲያገኝ ለማድረግ ነው። ሁለተኛው አጠር ያደረጉት ለሰው እንዳይሰለች፣ ምክንያቱም እንደ ፊተኛው ረጅም ካደረጉት የኋለኛው ረጅም ከሆነ በጣም ሰላቱ ይረዝማል። መን አመ ቀውመን ፈልዩኸፊፍ ነው ደግሞ። ሌላው ይሄ ሐዲስ የሚያስተምረን ከፋቲሃ ውጪ የትኛውም ሱራ ለየትኛውም የሶላት አይነት የተገደበ አይደለም። በዙሁር ላይ ይህንን ሱራ ይህን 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 ካልቀራህ፣ በዐሱር ላይ ይህን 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 ካልቀራህ፣ በመግሪብ ላይ ይህን ይህን ካልቀራህ የሚል ነገር አለመኖሩም በግልጽ ያሳያል። ምክንያቱም ወሱረተይን ነው። በቀራ ወልአሊ ዕምራን፣ النساء والمائدة، أو سورة الإخلاص وسورة الناس، أو سورة العصر وسورة الزلزلة غيرها سورتين። ሌላው ዲምንየን ሱራ ሙሉ ባይሆንም ያመለክታል። በሙሉ ለምን ዙሁር በሙሉ ሁለት ሁለት ሱራ ረጅም ሱራ ትላልቅ ሱራ ይቀራ ከተባለ የዐስሩም የዙሁሩም ሶላት ሰዓቱ ሊጎዳ የሚደርስበት ጊዜ ስላለ ማለት ነው። አንዳንዶቹ ሱራዎች ለምሳሌ ጁሙዓ ቀን ሱረቱ ሰጅዳና ሱረቱል ኢንሳን ጁሙዓ ቀን ጠዋት በተለያዩ የሱና ሶላቶች ላይ ቁል ያ አዩሃል ካፊሩን ቁል ሁወላሁ አሐድ መወደዳቸውን አይቃረንም። የአብዛኛው ሶላታቸው ወሱረተይን ነው እንጂ لا يمنع ذلك أن النبي صلى الله عليه وسلم كان يصلي فجر الصبح فجر الجمعة بسورة السجدة ألف لام ميم السجدة وهل أتى على الإنسان حين من الدهر لا يمتنع ምንም ግጭት የለውም። ስለዚህ قراءة في الظهر በዚህ ነው የሚሆነው። ረጃጅም ባይሆን ጥሩ ነው። ሶላት الظهر ሱረተይን፣ ዙህርን ሶላት الظهር በዙሁር ሰዓት የሚሰገድ ሶላት ብሎ መጥራቱ في كل ركعة ሱራ ይቀሩ እንደነበረ የሚያሳይ ሱረት أفضل من قراءة قدرها من طويلة። ኢማሙ ነወዊ ሱራ ሲል ጊዜ የሀገራችን መሻይኾች እንደሚያደርጉት ከመሃል ቁርአን ቆርጦ ከመቅራት ይልቅ ሱራ ካሚል መቅራቱ የበለጠ ነው ማለትን ያመለክታል ይላሉ ነወዊ።
እኔ ግን ይህንን ያመለክታል የሚል ነገር የለኝም። እንደው ከምን እንዳገኙ አላቅም። ሱረተይን ሲል ጊዜ ሱራ ሱራ ካሚል መቅራት የበለጠ መሆኑን ያመለክታል። የመጀመሪያው ረክዓን የማርዘሙ ጉዳይ ላይ ያመለጠው ሰው እንዲደርስ ነው ለማድረግ ነው ከማለት የተጨመረ ምን ብለዋል? ሶላት መጀመሪያ ላይ ስትገባ ነሻጥ አለህ፣ ስለዚህ ብታረዝም አይሰለችም። ወደ ሁለተኛው ወደ ሶስተኛው ስትሄድ ደግሞ የበለጠ ነው። በአጠቃላይ ግን በመጀመሪያዎቹ ረክዓዎች ረዘም ማድረግ ተገቢ መሆኑን ምክንያቶቹ የተለያዩ ሊሆኑ ይችላሉ። ማርዘሙ ግን የበለጠ መሆኑን ያመለክታል። የሚገርመው ይህንን ሐዲስ በግልጽ ሰሓባዎች እየነገሩን ሁለቱ ረክዓዎች እኩል መሆናቸው ይወደዳል የሚል ሰዎች አሉ። ሌሎቹ በቁርአን እኩል ነው የሚሆኑት፣ ግን የመጀመሪያው ረክዓ የሚበልጠው በዱዓ አልእስቲፍታህ በተዓውዙ በበስመላው እንዲህ ነው። እነዚህ ዱዓ አልእስቲፍታህ ስላለ ነው እንጂ ለምንድን ነው የሚበልጠው? ሁለቱ እኩል መሆን አለባቸው ብሎ የሚሟገት ሰው አለ። كان يقرأ في الظهر في الأوليين في كل ركعة قدر 30 آية، وفي رواية لابن ماجه أن الذين حذروا ذلك كانوا 30 من الصحابة. نبي صلى الله عليه وسلم ዙሁር ላይ መጀመሪያዎቹ ረክዓዎች ላይ 30 30 አያት የሚሆን ነበር የሚቀሩት ብለው 30 የሚሆኑ ሶሐባዎች እንትን ተናግረዋል። ይሄንን ወይም ደግሞ ኢብኑ ሒባን የመጀመሪያዋ ረክዓ ረዘመች የምንላት የመጀመሪያው ረክዓ ረጋ ብለው ነው የሚቀሩት፣ ሁለተኛውን ትንሽ ፈጠን አድርገው ነበር የሚቀሩት የሚል ነገር አለ። ይሄ ሐዲስ የመጀመሪያውን ያረዝማሉ ያልንበት ምክንያቱ ረክዓዋን እንዲደርስ ነው ያመለጠው ሰው ካልነ ሩኩዕ ላይም ቢሆን ሰውየው የሚገባ ሰው ከኋላ የሚከተል ሰው እየገባ መሆኑን ካወቀ ቢያረዝም ችግር የለውም ቢጠብቅ ይላሉ። አልቁርጡቢ ረሕመቱላሂ ዐለይህ ይህንን የዑለማው ሻፊዕያ ይህንን እንደ መነሻ ነው የሚያደርጉት። ይሄው የመጀመሪያ ረክዓውን ያረዘሙት እኮ ነብዩ ሰለላሁ ዐለይሂ ወሰለም ያመለጣቸው ሰዎች እንዲደርሱ ብለው ነው። ስለዚህ ይህንን ለማድረግ ሩኩዕ ላይ ሱነን ብንጠብቅ ምን አለ? ተዓውን ዐለል ቢሪ ወተቅዋ ነው፣ ረክዓዋን እንዲያገኝ ነው የሚል ይሄ ያመለክታል ብለው ሲሟገቱ ቁርጡቢ ማሊክያ ዑለማዎች አንዱ ናቸው። እሳቸው ምን ይላሉ? ይሄ አያሳይም ይላሉ። አይሆንም ይሄ ይላሉ። ሁለተኛው ሌሎቹ ዑለማዎች ደግሞ ይሄ ከዚህ የበለጠ እንዲያውም ሰውን ለመጠበቅ ብሎ ማስረዘምን እንደ ትልቅ ወንጀል የሚያዩ ሰዎች አሉ። ዑለማኡል ሐነፊያ በተለይ ባለስልጣን ሆኖ ባለ እንትን ሆኖ ባለስም ሆኖ ባለዝና ሆኖ ከሆነ እሱን የሚጠብቀው ኩፍር ያስፈራዋል እስከ ማለት ድረስ ደርሰዋል። ለማንኛውም ሰሒሁ ምን አቅዋል ዑለማ መጠበቅ እንዲያውም ይወደዳል ነው። መጠበቅ ሰውየው ከኋላ እየመጣ እያየኸው እንዳይወድቅ ብለህ እንትን እንዳያመልጠው ያቺ ረክዓ እንዳትወድቅበት፣ እንዳትበላሽበት፣ እንዳታመልጠው በሚል ብትጠብቅ ምንም ችግር የለውም። እንዲያውም ይመረጣል ነው። ተዓውን ዐለል ቢሪ ወተቅዋ ነው። ወዩስሚዑ الآية አሕያናን አንዳንድ ጊዜ ያሰሙ ነበረ የሚለው ነገር በተለይ አሁን ዑለማዎቻችን ሐነፊና ሻፊዒ በተደባለቀበት አካባቢ ላይ የሚያሰግዱ ሰዎች ያው ሐነፊዮችም ሐንበሊዮችም ቢስሚላን ድምፅን ዝቅ አድርጎ ነው የሚቀራ ነው የምንለውና ያንን በሚሉበት ቦታ ላይ ሻፊዒዮቹ ፋቲሃ ሲቀራ ቢስሚላ ቀራ አልቀራ ይሆን እያሉ እንዳይሻከኩ እኔ ቢስሚላን አንዳንድ ጊዜ ከፍ አድርጎ እየቀሩ ማሰማቱ ጥሩ ነው። ዩስሚዑነ አልአየተ በምን ታውቆ ነበር? በዙሁር ይሄንን ቀራ ነብዩ ሰለላሁ ዐለይሂ ወሰለም በዙሁር ይሄን ቀሩ፣ በዐስር ይሄን ቀሩ የምትሉት ድምጽ ዝቅ ተደርጎ ነው የሚቀራው። ከየት አገኛችሁ? ይሄንን በምን አውቃችሁ ነው ጠይቃችሁ ነው ሲባሉ ዩስሚዑነ አልአየተ አሕያናን አንዳንድ ጊዜ ማአን ፉራታ ሲቀራ ብሰማው ምን ሱራ ላይ እንዳለ ታይና ታገኘዋለህ ማለት ነው። ወማ ዩድሪከ ለዓለሁ የዘካ ቢል ማንን እየቀራ እንደሆነ ታውቃለህ። ይሄ ስለዚህ ይሄ አባባል በጀህርያ ጊዜም ድምፅን ዝቅ ቢደረግ፣ በሲርያ ድምፅን ዝቅ ተደርጎ የሚቀራበት ጊዜ ከፍ ቢደረግ ምንም ችግር የለውም። እና እንዲያውም ጀህር በሚደረግበት ጊዜ በሲር መቅራት፣ በሲር በሚደረግበት ጊዜ በጀህር መቅራት ሱጁድ ያስወርዳል ብላችሁ የደነገጋችሁ ሰዎች ማስረጃ የላችሁም። አንዳንዶች እኮ ወላ ተጅሀር ቢሰላቲከ ወላ ቱኻፊት ቢሃ ወብተጊ በይነ ዛሊከ ሰቢላ ብለው ይሄ የቁርአን አያት የሚያሳየው ድምጽ ከፍ በሚደረግበት ጊዜ ድምፅን ከፍ ማድረግ፣ ድምጽ ዝቅ በሚደረግበት ጊዜ ዝቅ ማድረግ ከሶላት ሸርጦች አንዱ ነው ብለው ያስተማሩ ሰዎች አሉ። ይሄ ማስረጃ የሌለው ባዶ ነው። እርግጥ ዋጅብ ነው የሚሉም አሉ። ዋጅብ ነው፣ ይሄም ውጁብን አያመለክትም። ወብተጊ በይነ ዛሊከ ሰቢላ ነው። ይሄንን ነብዩ ሰለላሁ ዐለይሂ ወሰለም አንዳንድ ቀን ድምጽ ያሰሙ ነበረን ሰማቸው። ይስሚዑነ አልአየተ ነው እኮ ነው፣ ሙሉ አያዋን እኮ ሊሆን ይችላል እኮ። እና ብዙ የሚያስከለክል ነገር የለውም ነው። ጀዛኩሙላህ ኸይር። የሚቀጥለው ሐዲስ ደግሞ ባቡል ቂራአቲ ፊል መግሪብ፣ የዓስሩን ሳይነግረን ዙሁር ላይ እንግዲህ ባቡል ቂራአቲ ፊ ዙሁሪ ወልዓስሪ ብለው አንድ ላይ ቢያደርጓቸው እዚያው ተነግሯል፣ ተጠቃሎ ነበረ። ፈጅርንም እዚያው ቢነግሩን ምንም አልነበረም። አልሙሂም በዚህ በአቡ ቀታደተ ሐዲስ ፈጅርን፣ ዙሁርን፣ ዓስርን ጨርሰናል። አሁን መግሪብ ነው የቀረን። መግሪብ ላይ ምን አለ? عن ابن عباس رضي الله تعالى عنهما أن أم الفضل سمعته يقرأ والمرسلات عرفا فقالت يا بني والله لقد ذكرتني بقراءتك هذه السورة إنها لآخر ما سمعت من رسول الله صلى الله عليه وسلم يقرأ بها في المغرب. عبد الله بن عباس رضي الله تعالى عنهما أم الفضل سمعته يقرأ والمرسلات عرفا، والمرسلات عرفا የሚለውን የቁርአን ምዕራፍ ሲያነቡ ሰሙ ልጃቸውን። فقالت يا بني ልጄ والله لقد ذكرتني بقراءتك هذه السورة ይህንን ምዕራፍ በማንበብ አስታወስከኝ። إنها لآخر ما سمعت من رسول الله صلى الله عليه وسلم يقرأ بها في المغرب. መግሪብ ሶላት ላይ ለመጨረሻ ጊዜ ነብዩ ሰለላሁ ዐለይሂ ወሰለም ሲቀሩት የሰማኋቸው በጆሮዬ ይህም ምዕራፍ ነበረ። አንተ አሁን ወልሙርሰላት ስትቀራ እሳቸው ትዝ አሉኝ አሉ። عن زيد بن ثابت رضي الله تعالى عنه قال سمعت رسول الله صلى الله عليه وسلم يقرأ بطول الطوليين. زيد بن ثابت رضي الله عنه كاتب الوحي ነቢዩ ሰለላሁ ዐለይሂ ወሰለምን ከሁለቱ ረጅሞች በጣም ረጅም የሆነውን ሲቀሩ ሰምቻለሁኝ። ምን ላይ? ሶላት ላይ። የትኛው ሶላት ላይ? መግሪብ ላይ። ዝም ብሎ ቢጡለ ጡለይን ብቻ ብሎ ዘገበና ይህንን አለፈው። أي بأطول السورتين الطويلتين والطوليين بتحتانيتين تثنية طولة وهذه رواية الأكثر بطول الطوليين. እነማን ናቸው እነዚህ ሱራዎች? እናያለን አብረን። ሁለቱ ሐዲሶች የኢብን አባስ እና የዘይድ ብን ሳቢት ሐዲሶች የሚያስተምሩት ነገር ሁለት ነገር አለ። ጡለ ጡለይን አዕራፍና አንዓም ነው። አዕራፍን ሲቀሩ ሰምቻለሁኝ ማለት ነው። في تفسير الأخرى ثلاثة أقوال المحفوظ منها الأنعام. قال ابن بطال البقرة أطول السبع الطوال فلو أرادها لقال طول الطوال ይሉ ነበረ። طول الطوليين አዕራፍና አንዓምን ነው። ከነሱ አንዱን ረዘም ያለውን ነው። አዕራፍን ይቀሩ ነበር ለማለት ነው ይላሉ። ቢጡል ጡለ ጡለይን። እስቲ ቀጥሎ ያለውንም አብረን እና ሰብሰብ አድርገን ሐዲሶችን ለማየት እንሞክራለን። باب الجهر في المغرب፣ መግሪብ ሶላት ላይ ድምፅን ከፍ ማድረግ።
ጁበይር ብን ሙጥዒም رضي الله تعالى عنه قال: سمعت رسول الله صلى الله عليه وسلم يقول في المغرب بالطور. ጁበይር ነቢዩ صلى الله عليه وسلم በመግሪብ ላይ ሱረቱ ጡርን ሲቀሩ ሰምቻለሁኝ። والطور وكتاب منشور في رق منشور والبيت المعمور والسقف المرفوع። ይህንን ሲቀሩ ሰምቼ ገና በጃሂልያ እያለሁኝ በጣም ደነገጥኩኝ። የመጀመሪያ እስልምና ተጽዕኖ ያሳደረብኝ እዚህ ላይ ነው ይላሉ። باب الجهر باب القراءة في العشاء بالسجدة ሰጅዳ ሱረቱ ሱጁድ ያለበትን ምዕራፍ ዒሻ ላይ ስለመስገድ። عن أبي هريرة رضي الله تعالى عنه قال: صليت خلف أبي القاسم صلى الله عليه وسلم العتمة فقرأ إذا السماء انشقت فسجد فلا أزال أسجد بها حتى ألقاه. أبو هريرة رضي الله تعالى عنه ከአበልቃሲም ጀርባ ሰግጃለሁኝ ዓተማን፣ ዒሻን ማን ነው ዓተማ አትበሏት የሚል ነገር ቢኖርም ያው ሰሓባዎች የተለመደ ነገር ስለነበረ ይሉታል። ዓተማዋን ሰግጃለሁኝ፣ ዓተማዋን ሰግጃለሁ ከነብዩ ጋራ አብሬ ሰግጃለሁኝ ዒሻ ሰላት። ፈቀረአ ኢዘ ሰማኡ እንሸቀት እስከ መጨረሻው ድረስ ቀሩ። ሱጁድ የሚያስወርድ ስላለው ሱጁድ ወረዱ። እኔም እሳቸው ጋር እስከምገናኝ ድረስ እሳቸው ሲሰሩ ያየሁትን ሁሉንም እሰራለሁኝ እስከ መጨረሻው ድረስ አሉ ይሉናል። ባቡ القراءة في العشاء. عن البراء رضي الله تعالى عنه أن رسول الله صلى الله عليه وسلم كان في سفر فقرأ في العشاء في إحدى الركعتين بالتين والزيتون، وفي رواية أخرى قال: وما سمعت أحدا أحسن صوتا منه أو قراءة. براء بن عازب رضي الله تعالى عنه نبي صلى الله عليه وسلم كان في سفر من غير ላይ ነበሩ፣ እሳቸውም አብረው ነበሩ። ዒሻ ሰላት ላይ በአንዷ ረክዓ ወቲኒ ወዘይቱን ቀርተዋል። ወቲኒ ወዘይቱን የሚለውን ሱራ። وفي رواية أخرى قال: ما سمعت أحدا أحسن صوتا منه أو قراءة. የረሱልን صلى الله عليه وسلم ቂራአ የሚመስል ወይም ከሳቸው ያማረ ንባብ ድምፅ የሚያምር በፍጹም አልሰማሁም ብለዋል። ማን? በራእ ብኑ ዓዚብ። እንግዲህ አያችሁ ረጃጅም ሱራዎችን እንደቀሩ ሁሉ መግሪብ ላይ ጡለት ጡለየይን እንደቀሩ ሁሉ እንደገና ደግሞ በዒሻ ወቲኒ ወዘይቱን ቀርተዋል። አያችሁ ሰፊ ነገር እንደሆነ እንትኑ እኔ ከላይ ጀምሮ ያሉትን ሐዲሶች በሰፊው ብናያቸው ወልሙርሰላቲ ዑርፋ የት ላይ ነው የቀሩት? መግሪብ ላይ። ለመግሪብ እኮ ወልሙርሰላቲም ረጅም ነው አይደል? ከዚህ የበለጠ ደግሞ ጡለት ጡለየይን ከረጃጅሞች ሁለቱ ረጃጅሞች ረጅሙን የበለጠውን ረጅሙን ቀርተዋል። ከሁለቱ ረጃጅሞች ከሚባሉት እነማን ናቸው? እነዚህ በሙሐዲሶች ዘንድ ጠብዓን ብዙ ኺላፍ አላቸው። ግን ጡለት ጡለየይን ማለት ማን ማንን ሊያካትት እንደሚገባ እንዲህ ይላሉ መሻይኾቹ። ወማ ጡለት ጡለየይን ብዬ ጠይቄው ነበር ይላል እብኑ አቢ ሙለይካ። ማ ጡለት ጡለየይን ምን ማለት ነው? زاد أبو داود يعني ابن جريج: سألت أنا ابن أبي مليكة فقال لي من قبل نفسه المائدة والأعراف ናቸው አለኝ። ማኢዳና አዕራፍ ናቸው አለ። لكن قال الأنعام በሌላ ሪዋያ الأنعام والأعراف ነው። ይሄ ነው ራጅሑም ይሄው ነው እንትን ያለው። وعند مسلم الكجي عن أبي عاصم بدل الأنعام يونس ብሏል። فحصل الاتفاق على تفسير طولة بالأعراف طول الطوليين أعراف እንደሆነ ተነግሯል። وفي تفسير الأخرى ثلاثة أقوال أعراف ጋራ ማንኛው አይነት የተፈለገ የሚል ሶስት ቀውሎች አሉ። المحفوظ منها الأنعام طول الطولين. قال ابن بطال البقرة أطول السبع الطوال ከረጃጅም ከሰባት ረጃጅሞች መጨረሻው ረጅሙ በቀራ ነው። በቀራና አልዕምራን ነው ብሎ ለመፈሰር ጡለ ጡለይን ሳይሆን ይባል የነበረው ጡለ ጢዋል ነበር ይባል የነበረው። فلما لم يردها دل على أنه أراد الأعراف لأنها أطول السورة بعد البقرة. ከበቀራ ቀጥሎ እሱ ነው። وتعقب بأن النساء أطول من الأعراف. عدد الآيات ነው እንጂ عدد آيات الأعراف أكثر من عدد آيات النساء. አሁን ከሊማዎችን ሳይሆን አያቱን ስንቀጥል አዕራፍ ነው ቀጥሎ ያለው። አዕራፍ ነው የሚበልጠው ከዚያ ከሰባቶቹ በተለይ። قال ابن المنير: تسمية الأعراف والأنعام بالطوليين إنما هو لعرف فيهما لا أنهما أطول من غيرهما. ጡለ ጡለይን አዕራፍና አንዓም ተብሎ ሊለይ የተቻለበት ዋናው ምክንያት እዚያ የሚታወቁበት ነገር ስለነበረ እንጂ በዋቂዑ ቁርአኑ ውስጥ በጠቅላላ ሲታይ የተለዩ ረጃጅሞች ሆነው አይደለም። واستدل بهذين الحديثين على امتداد وقت المغرب. ስለዚህ የመግሪብ ሰዓት አጭር ነው ብሎ ሁለት ረክዓ በቁል ሁወ አላህ እና በቁል አዑዙ በቁል ቁል ያ አዩሃል ካፊሩን ከመግሪብ በፊት ሱና አይሰገድ የሚሉ ሰዎች ሁሉ ነብዩ ሰለላሁ ዐለይሂ ወሰለም ሱረቱል አንዓምም ሆነ ሱረቱል አዕራፍ አንዱን ይቀሩ ነበር በመግሪብ ከተባለ በጣም ረጅም መሆኑን ነው የሚያመለክተው። የመግሪብን ሰዓት እንዲህ በጣም አሳጥሮ ያልቃልና ሱና እንኳን አትስገዱ ብሎ ማጣደፍ አግባብ አይደለም። وعلى استحباب القراءة فيما بغير قصار المفصل አጫጭሮች ምዕራፎች ላይ ብቻ ነው በመግሪብና በኢሻ መቀራት ያለበት የሚለውንም ይቃረናል። ይሄ ሐዲስ በግልጽ ነው። ጡለ ጡለይን ቀርተዋል ነብዩ ሰለላሁ ዐለይሂ ወሰለም። እነዚህንና እንግዲህ ሌሎችንም በሰፊው የምናይበት ከረፍት በኋላ እንመለሳለን። አርፈን እንመለስ። ብዙ አትራቁ ኢንሻአላህ። ጀዛኩሙላህ ኸይር።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
አልኸጣብ ረዲየላሁ ዐንሁ። ነቢዩ ሰለላሁ ዐለይሂ ወሰለም በተላኩ በ6ኛው ዓመት ነበር የሰለሙት። በወጣትነታቸው በጥንካሬና በጉልበተኝነታቸው ይታወቁ ነበር። በማህበረሰባቸውም ውስጥ ትልቅ ቦታ ነበራቸው። ሰበብ እስላምና ሙስሊሙን ከፍ አድርጓቸዋል። ከ10ሩ ጀነትን ከተመሰከረላቸውም ናቸው። በእውነት ላይ ጽኑ አቋም ያላቸው፣ ከአላህ ሌላ ማንንም የማይፈሩ ነበሩ። ሁለተኛውም ኸሊፋ እሳቸው ነበሩ። በ10 ዓመት የስልጣን ዘመናቸውም በልማት ትልቅ ደረጃ አድርሰውት ነበር። ኢብኑ መስዑድም እንዲህ ብለው ነበር፣ የዑመር መስለም ፈትሕ፣ ስደታቸው ድል፣ የስልጣን ዘመናቸው እዝነት ነበር። ዑመር እስኪሰልሙ ድረስ ካዕባ ዙሪያ ሰግደን አናቅም ነበር። በ23ኛው ሂጅራ በወርሃ ዙልሒጃ ላይ ሸሂድ ሆኑ።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
ቢስሚላህ ከረፍት በኋላ ተመልሰናል። አሁንም የምናየው ስለ በሶላቶች ውስጥ የሚቀሩ ቁርአኖች ጋራ ነው ያለነው። በነገራችን ላይ ያ ጀማዓ ጥያቄ የምትፈልጉ ካላችሁ፣ ጥያቄዎች በዚህ ላይ ያልገቧችሁ መብራራት አለበት የምትሉ ሰዎች ካላችሁ የቡኻሪው ትምህርት እየተሰጠ ጥያቄ ማቅረብ ትችላላችሁ። ጥያቄው የምታቀርቡት በዚሁ በአፍሪካ ቲቪ ቴሌፎኖች ላይ ነው። ስክሪኑ ላይ የሚወጡ ቴሌፎኖች አሉ። እነሱን ይዛችሁ በእነሱ ላይ መከታተል ትችላላችሁ። ጥያቄዎችንም ማቅረብ ትችላላችሁ። በተለይ ከትምህርቱ ጋር የተያያዘ ከሆነ በጣም ነው ደስ የሚለው። ምክንያቱም እኔ ገብቶናል ወይም በቂ ነው ብዬ ያለፍኩት ነገር ለሁሉ ግልጽ ላይሆን ይችላል። ስለዚህ በዚሁ ላይ ጥያቄ ልታቀርቡ የምትችሉ መሆኑን ለማሳሰብ ፈልጋለሁ። ሌላው ደግሞ በዚሁ በቴሌቪዥኑ ላይ ባለው የጥያቄ ቴሌፎኖች ላይ ጥያቄዎችን በዚያ ላይ ብታስተላልፉ ብትጠይቁ የበለጠ ነው የሚሆነው። በየግል ባለው ቴሌፎኖች ላይ የሚጠየቁ ጥያቄዎች ሰዓት ላይኖራቸው ይችላል። አንዳንድ ጊዜ ለጊዜው ላይደርስላቸው ይችላል። የዚህ የቴሌቪዥኑ ግን የተወሰነ ሰዓት ነው፣ በተወሰነ ጊዜ ነው። በዚያ ሰዓት ላይ ጠብቆ መደወል ከቻላችሁ ብዙ ተጠቃሚ ልትሆኑ ትችላላችሁ። ዋትሳፕም አለው፣ ቴሌፎንም አለው። በሱ ላይ መላክ ትችላላችሁ። ባቡል ቂራአቲ ፊል ፈጅር፣ ሱብሂ ላይ መቀራት ያለበት እንዴት ነው? የሱብሂ ቂራአት ምን ምን ነው የሚቀራው? عن أبي هريرة رضي الله تعالى عنه قال: في كل صلاة يقرأ، فما أسمعنا رسول الله صلى الله عليه وسلم أسمعناكم، وما أخفى عنا أخفينا عنكم، وإن لم تزد على أم القرآن أجزأت وإن زدت فهو خير። ፈጅር ላይ ሱብሂ ላይ ለመቅራት ምንድን ነው የሚቀራው? መጀመሪያ ይህንን እንደ መነሻ ማድረግ ያለብን አቡ ሁረይራ ያሉት ዋና መሰረታዊ ትምህርት ነው። ምንድን ነው አቡ ሁረይራ የሚሉት? في كل صلاة يقرأ፣ እያንዳንዱ ሶላት ያለ ቂራአት አይሆንም። ማንን ያለ መቅራት? ፋቲሓ። فاقرؤوا ما تيسر፣ የቻላችሁትን ቅሩ ማለት الفاتحة هي التي تتيسر للمسلمين። ስለዚህ እያንዳንዱ ሙስሊም ፋቲሓን ማሐፈዝ መቅራት ግድ ይለዋል። لأنه لا صلاة إلا بفاتحة الكتاب። ድምፅ የማውጣት ያለማውጣቱ ጉዳይ فما أسمعنا رسول الله صلى الله عليه وسلم أسمعناكم፣ ነቢዩ ድምፃቸውን ከፍ አድርገው ቀርተው ያሰሙንን ነገር እኛም ከፍ አድርገን እናሰማችኋለን። ወማ አኽፋ ዐና አኽፈይና ዐንኩም፣ የደበቁትን ደግሞ ድምፃቸውን ዝቅ ያደረጉበትን ዝቅ ነው የምናደርገው። ወኢን ለም ተዚድ ዐላ ኡም ልቁርአን አጅዛአት፣ ከኡም ልቁርአን በላይ ባትጨምር፣ ከፋቲሃ ጨምረህ ሌላ ቁርአን ባትቀራ፣ ሌላ ሱራ ባትቀራ ሶላት ጃኢዝ ነው። لا صلاة إلا فاتحة الكتاب ነው። وإن زدت فهو خير፣ ከፈለክ ደግሞ ከጨመርክ አልሐምዱሊላህ ትልቅ ኸይር ነው። መጨመርህ በጣም ጥሩ ነገር ነው። ይህንን ነው እንግዲህ አቡ ሁረይራ የሚያስተምሩት በቂርአት ላይ في كل صلاة يقرأ وإن اكتفيت بفاتحة الكتاب فقد أجزأت። ፋቲሃ ሁሉን ትሸፍናለች። ግን ፋቲሃን ትተህ በሌላ እሸፍናለሁ ብትል አይሆንም። ፋቲሃን ቀርተህ ሌላ ሱራ ጨምራለሁ ካል አልሐምዱሊላህ ትልቅ ነገር ነው። باب الجهر بقراءة صلاة الفجر፣ የፈጅር ሶላት ላይ ድምፅን ከፍ ማድረግ ተገቢ ስለመሆኑ በዚህ ጉዳይ ላይ የተወራ ረዘም ያለ ሐዲስ አለ። አብረን እንየው። عن ابن عباس رضي الله تعالى عنهما قال: انطلق النبي صلى الله عليه وسلم في طائفة من أصحابه عامدين إلى سوق عكاظ، وقد حيل بين الشياطين وبين خبر السماء، وأرسلت عليهم الشهب، فرجعت الشياطين إلى قومهم فقالوا: ما لكم؟ فقالوا: حيل بيننا وبين خبر السماء وأرسلت علينا الشهب. قالوا: ما حال بينكم وبين خبر السماء إلا شيء حدث، فاضربوا مشارق الأرض ومغاربها فانظروا ما هذا الذي حال بينكم وبين خبر السماء. فانصرف أولئك الذين توجهوا نحو تهامة إلى النبي صلى الله عليه وسلم وهو بنخلة عامدين إلى سوق عكاظ وهو يصلي بأصحابه صلاة الفجر، فلما سمعوا القرآن استمعوا له فقالوا: هذا والله الذي حال بيننا وبينكم وبين خبر السماء. فهنالك حين رجعوا إلى قومهم وقالوا: يا قومنا إنا سمعنا قرآنا عجبا يهدي إلى الرشد فآمنا به ولن نشرك بربنا أحدا. فأنزل الله على نبيه صلى الله عليه وسلم: قل أوحي إلي أنه استمع نفر من الجن وإنما أوحي إليه قول الجن. عبد الله بن عባስ رضي الله تعالى عنهما ምን ይላሉ? ነቢዩ ሰለላሁ ዐለይሂ ወሰለም የተወሰኑ ሰሓባዎችን ይዘው ወደ ሱቅ ዑካዝ ሄዱ። የዑካዝ ገበያ እየተባለ በጃሂልያ ጊዜ ከታወቁ ገበያዎች መካከል የዑካዝ ሱቅ ነበር። ዑካዝ ላይ እንደውም በጣም ከፍተኛ ፉክክርና የውድድር ይካሄድበት የነበረ፣ እኔ በልጥ እኔ በልጥ ይተያዩበት የነበረ በጣም ከፍተኛ የገበያ ነው። አመታዊ ገበያ ይመስለኛል። ሱቅ ዑካዝ አመታዊ ገበያነቱ በጣም የታወቀ ነው በጃሂልያ ጊዜ። እና ነቢዩ ሰለላሁ ዐለይሂ ወሰለም ወደዚያ ሄዱ። በዚያን ጊዜ ወቀድ ሒለ በይነ ሸያጢን ወበይነ ኸበሪ ሰማእ፣ በዚያ ዕለት ሸይጣኖቹ ከሰማይ በኩል ያገኙት የነበረውን ምስጢር ተከልክለው ነበረ፣ ተጋርደው ነበረ። ሱብሓነላህ። ከዚያስ ኡርሲለት ዐለይሂም ሹሁብ፣ መጋረዱ ብቻ ሳይሆን ወደ ሰማይ እንወጣለን ሲሉ በችቦ ይመታሉ፣ ይወረወራሉ። ኢላ መን ኢስተረቀ السمع فأتبعه شهاب ثاقب። من استرق السمع حاول أن يستمع ተደብቆ ወይም ተሽለክልኮ ሊያዳምጥ ፈልጎ ፈአትበዐሁ ሽሃቡን ሳቂብ፣ ቀዶ የሚገባ የሚመታ ችቦ ያስከተለበት ሰው ያስከተለበት አካል ሲቀር ሌላው ወደ ላይ መውጣት የሚችል የለም። ፈረጀዐት الشياطين إلى قومهم፣ ህዝቦቹ እነዚህ ሸያጢኖቹ ወደ ህዝቦቻቸው ተመለሱና ምንም ነገር ይዘው አልመጡም። ፈቃሉ ማ ለኩም፣ ምን ሆናችሁ ነው ያላመጣችሁት ይሄን ነገር? ቃሉ ሒለ በይነና ወበይነ ኸበሪ ሰማ ወኡርሲለት ዐለይና الشሁብ፣ አረ ተጋረደብን፣ መውጣት አልቻልንም፣ ዝግ ነው። ከዚያ ያለፈ ደግሞ እንዲያውም ብቅ ስንል ተመታን፣ በችቦ በሳት ችቦ ተመታነ። ይሄ ነው የተፈጠረው። ቃሉ ማ ሐለ በይነኩም ወበይነ ኸበሪ ሰማይ ኢላ ሸይኡን ሐደስ፣ በእናንተና በሰማይ መካከል የተከለከላችሁበት የሆነ ነገር ቢኖር ነው፣ የሆነ ነገር ተከስቷል ማለት ነው፣ ፈልጉ ተባለና ተበተነ። ምን ልዑኮች፣ እነዚህ ልዑኮች ሲሄዱ መሻሪቅ አልአርድ ወመጋሪበሃ አዳርሱ ነው የተባለው። ፈንዙሩ ማ ሃዛ الذي حال بينكم وبين خبر السماء፣ ከምስራቅ እስከ ምዕራብ አዳርሱና ምን እንደተከሰተ አጣርታችሁ አምጡ ተብሎ ትእዛዝ ተሰጠ። ወደ ቲሃማው ወደዚህ ወደ ጣኢፍ ወደ ምናምን የሄደው አካል ነብዩ ሰለላሁ ዐለይሂ ወሰለም ነኽላ በምትባለው ቦታ ላይ ሆነው፣ መካ ቅርብ የሆነ ቦታ ነው፣ እንደ ቁልቁለት ሸለቆ ነገር ነው። እዚያ ላይ እንዳሉ ነብዩ ሰለላሁ ዐለይሂ ወሰለም ዓሚዲን ላ ሱቅ ዑካዝ፣ ወደ ዑካዝ ገበያ እየሄዱ ባልሰቡበት እዚያ ፈጅርን እየሰገዱ አገኟቸው። انصرف أولئك فلما سمعوا القرآن استمعوا له፣ ቁርአንን ሲሰሙት ጆሮ ሰጡት። ሰሚዕ ማለት የሚነበብ ነገር መስማት፣ ድምጽ መስማት ነው። استمع ማለት ግን አእምሯቸውን ሰጥተው በጥሞና አዳመጡት። ከዚያ በኋላ ምን ሆነ? ቃሉ هذا والله الذي حال بينكم وبين خبر السماء፣ ይሄ ነው ያስከለከለን፣ ወደ ሰማይ እንዳንወጣ ያስከለከለን ይሄ መጀመሩ ነው፣ ይሄ መውረዱ ነው፣ ይሄ ጀምሯል ማለት ነው። ፈሁናሊከ ሒነ ረጀዑ፣ ከዚያ በኋላ ሲመለሱ ወደ ህዝቦቻቸው ቃሉ አሉ፣ ያ ቀውመና ህዝቦቻችን አሉ፣ ኢና ሰሚዕና ቁርአናን ዐጀባ፣ እኛ የሚገርም ቁርአን ሰማነ፣ የሚገርም ድምፅ ነው የሰማነው፣ የሚገርም ንባብ ነው የሰማነው አሉ። የህዲ ኢለ ሩሽድ፣ መልእክቱ ደግሞ በጠቅላላ ወደ ቀና መስመር፣ ወደ ጥሩ ነገር፣ ወደ መልካም ጉዳይ ነው የሚጠራው። የህዲ ኢለ ሩሽድ ቃሉ እኮ የህዲ ነው፣ የዱሉ ምናምን አይደለም። የህዲ ኢለ ሩሽድ ሂዳያ ያለው ወደ ቀና መስመር ነው የሚመራው። እና ምን አረጋችሁ? ፈአመና ቢህ፣ እኛ እዚያው አምነንበት ነው የመጣ ነው። ወለን ኑሽሪከ ቢረቢና አሐዳ፣ ከዚህ በኋላ በጌታችን ምንንም አናጋራም። ጉድ። ሱረቱል ጂን ከአንደኛ እስከ ሁለተኛ ያለው ነው ይሄ። فأنزل الله على نبيه صلى الله عليه وسلم قل أوحي إلي أنه استمع نفر من الجن فقالوا إنا سمعنا قرآنا عجبا يهدي إلى الرشد فآمنا به ولن نشرك بربنا أحدا وأنه تعالى جد ربنا ما اتخذ صاحبة ولا ولدا በሚል የወረደው ሱረቱል ጂን በአጠቃላይ በዚያ ጊዜ ለነብዩ ሰለላሁ ዐለይሂ ወሰለም ወረደ። ነብዩ ሰለላሁ ዐለይሂ ወሰለም የወረደላቸው የጅኖቹ አባባል ነው። ኢና ሰሚዕና ቁርአንን ዐጀባ ያሉት ጅኖች ናቸው ነው። ወኢዝ ሰረፍና ኢለይከ ነፈረን ሚነል ጂን ያለውም ይሄ ነው። አንተ በብቻ ሆነህ ከመካ ተባረህ፣ ዘመዶችህ አባረውህ፣ ጣኢፎቹ በማይረባ ነገር እንዲያውም በጣም በባሰ ከመኮች በባሰ መልስ ሰጥተውህ ተጨንቀህ አስበህ ባለህበት ሰረፍና ኢለይከ ነፈረን ሚነል ጂን፣ ከጅን የተወሰኑ ቡድኖችን ወደ አንተ ልከን እንዲያምኑ አደረግነ። ቁል ኡሂየ የወረደ። የሚገርማችሁ እዚያው ቦታ ላይ እያሉ ከጣኢፍ እንደተባረሩ ገና ወደ መካ ሳይገቡ የመካ እንዴት እንደሚመለሱ ራሱ ጭንቅ ላይ እያሉ እነ ዑትባና ወንድሞቹ አትክልት ነበራቸው። ነብዩ ሰለላሁ ዐለይሂ ወሰለም ከጣኢፍ መጥተው ከጣኢፎች እብዶችና ህፃናት ወከባ አለፍ ብለው አርፈው የሆነ ዛፍ ስር ቁጭ ብለው እያሉ እነዚያኞቹ የመካ ባላባቶች አትክልታቸውን እየጎበኙ አንድ አዳስ የሚባል ሰውዬ ቀጥረውት ባሪያ ነው፣ እሱ እየሰራ እዚያ እነሱ ሊጎበኙ መጥተው እዚያ ነው ያሉት። እንግዲህ ይህንን ሲጎበኙ ፊት ለፊታቸው ያሉትን ማዶ ላይ አሻግረው ይመለከታሉ። ሲመለከቱ ነብዩ ሰለላሁ ዐለይሂ ወሰለም አዩአቸው። አንተ ማን ነው ተባባሉ። መጀመሪያ ኧረ መሐመድ ነው መሐመድ ነው። ጉድ ይሄ ሰውዬ በየዛፍ ስሩ መንከራተት ጀመረ። እንዴ ተከብሮ የሚኖርበትን አገር እንደው እንዲህ ብልሽት አድርጎ ህይወቱን እንዲህ አደረገው ምናምን ብለው አሁን እኮ ይህን ጊዜ ርቦት ይሆናል ብለው አዳስ ያው ዝምድናው ነው እንግዲህ አዳስ ና አሉት። አቤት አለ። ለዚህ ሰውዬ ከዚህ ከእንትኑ ቆራርጠህ ከወይኑና ከተምሩ ውሰድለት። መርሐባ ብሎ ሄደ። በሆነች አገልግል ነገር ነው ወስዶ የሰጣቸው። ሰጥቷቸው ይህን ብላ ሲላቸው ቢስሚላህ ብለው እጃቸው ነው። አንተ ይህንን ነገር ሰምቼው አላውቅም እዚህ ሀገር አላቸው። አንተ ከየት ነህና ነው አሉት። እኔማ ከኒኒዋ ነው የመጣሁት አለ። ኒኒዋ የዩኑስ ብኑ መታ ሀገር አሉት። ዩኑስ ብኑ መታን በምን አወቅከው አላቸው። ዩኑስ ብኑ መታ ነብይ ነው፣ እኔም ነብይ ነኝ፣ ወንድማማቾች ነን እኔና እሱ በኑቡዋ አሉት። ሰውየው እግራቸው ላይ ወደቀና እንትና ላይ የተባረከ ሰው አገኘሁ አሉ። ሰውየው ይመለከት እነዚህ ይመለከቱት ነበር የላኩት ሰዎች ይባላል። አይ እስ በራሳቸው ምን ተባባሉ አሉ። መሐመድ ስራ አይፈታም እኮ በሄደበት ባሪያህን አበላሸብህ አሉና ነብዩ ጋር ሰለላሁ ዐለይሂ ወሰለም እኔ አልሄድም አንተ ጋር ነው መሆን ሲላቸው፣ አይ አሁንም እኔ መግቢያ የለኝ እንኳን ለአንተ አንተ እዚሁ ተመለስና አብረህ ኑር ውስጥህን ይዘህ ውስጥ አድርገህ ከዚያ ሲመቻችልህ ትመጣለህ አሏቸው አሉት። ተመልሶ እሱ ሄደ። ሲሄድ ምን ሆነህ ነው አሉት። አረ ወላሂ ይሄ ሰውዬ እኮ በጣም ምርጥ ሰው ነው አላቸው። አረ እንዳያበላሽህ የአንተ እምነት ይሻላል አሉ። እነሱ እንግዲህ ያው ላለም እምነት ነብዩ ሰለላሁ ዐለይሂ ወሰለም ያሉትን ነገር መቀበል ስለማይፈልጉ ያ ሰውዬ እንኳን እየመሰከረላቸው አይቀበሉም። እና ጂኖቹ ሰለሙ፣ አዳስ ሰለመ። መንገድ ላይ በጣይፍና በመካ መካከል መኮቹ እንግዲህ በዚያን ጊዜ 10ኛ ዓመት 11ኛ ዓመት አካባቢ ላይ ነው የሚሆነው። እዚህ 10ኛ ዓመት መጨረሻ አካባቢ ይመስለኛል በታሪኩ ቢደብጥ አላስታውሰውም። እና ይሄንን 10 ዓመት ሙሉ አስተምረዋቸው እነ ዑትባ ሳይሰልሙ ይሄ ሰውዬ አንድ ቀን ቢስሚላህ ባሉበት ብቻ ያችን እስልምና ተቀብሎ ይችን መነሻ አድርጎ አላህ ሂዳያ ሰጠው። ላ ተህዲ መን አሕበብተ ወላኪን አላህ የህዲ መን የሻ። ጂኖችም ነብዩ ሰለላሁ ዐለይሂ ወሰለም ዳዕዋ አላደረጉላቸውም። ሲቀሩ ነው የሰሙት። ቁርአን ሲቀሩ ሰሙ። አይ ይሄ ሰውዬማ ኸይረኛ ሰው ነው፣ ይሄ ነው ሰማይን የሚያስከለከለን። ከዚህ በኋላ ወለን ኑሽሪከ ቢረቢና አሐዳ። እኛ ግን 1400 ዓመት የተሰበከ ትምህርት ይዘን አሁንም የሽርክ ስሜት ላይ ስንልፈሰፈስ እንታያለን። አላ ኩሊ ሓል በዚህ ጊዜ ድምፅ ሰማሁኝ አሉ ጅኖቹ ለማለት ነው። አሁን ኢማሙ ቡኻሪ እዚህ ላይ ይህንን ያመጣበት አልጀህር ቢቅራአት ሰላት አልፈጅር እና ጥቅሙንም ነገረን። የሚሰማ ሰው ይጠቀምበታል። ማዕናውን ለሚያውቅ ሰው በጣም ይጠቅማል። ቁርአን መስማት ሰው እኮ እንደው ተራ ንባብ እንኳን አድምጥልኝ እስቲ እንትና አንብብልኝ እስቲ ይላል። ተራ ንባብ ተራ ጽሁፍ ሲነበብ ትሰማለህ። ፈማ ባሉከ የአላህ ቃል ሲነገርህ፣ የአላህ ቃል ማለት እኮ አላህ አንተን ያናገረበት ማለት አይደል? ቁርአን የሚቀራ ሰው ከአላህን እያናገረ ነው ያለው። አንተ አላህን ልታናግር ከፈለክ ሶላት ስገድ። አላህ አንተን እንዲያናግርህ ከፈለክ ቁርአን ቅራ። ስለዚህ ቁርአን ሲቀራ ኢማሙ ሲቀራው በተለይ በጥሩ ቃሪዎች ሲቀራ እኮ ሱብሃንአላህ ቁርአን በጣም ነው የሚመስጠው። عن ابن عباس رضي الله تعالى عنهما قال قرأ النبي صلى الله عليه وسلم فيما أمر وسكت فيما أمر وما كان ربك نسيا لقد كان لكم في رسول الله أسوة حسنة. عبد الله بن عباس نبي صلى الله عليه وسلم قرأ فيما أمر ድምፅህን ከፍ አድርገው በሚባልበት ጊዜ ድምፃቸውን ከፍ አድርገው ቀርተዋል። ወሰከተ ፊማ ኡሚር ድምፃቸውን ዝቅ አድርገዋል። ዝቅ አድርግ በተባሉበት ጊዜ ይሄ ስኩት የሚለው ነገር እየረሱ እንዳይመስልህ። ወማ ካነ ረቡከ ነሲያ፣ ጌታህ የሚረሳ አይደለም፣ ረስቶ አይደለም። ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና፣ ነቢዩን ዓለይሂ ሰላቱ ወሰላም ተከትሎ መሄድ ለእናንተ መልካም አርአያ ነው ብሎ ደግሞ አላህ ነግሯል። ስለዚህ ለምን ቢስሚላህ ድምፃቸውን ዝቅ አደረጉ? ለምን አሚን ላይ ድምፃቸውን ከፍ አደረጉ? ለምን ከፋቲሃ አንዱ አንቀጽ ከሆነ ለምን አብሮ እንደ ሌሎቹ አንቀጾች ድምፅ ከፍ አይደረግም አትበሉን? ጠይብ ለምን ዱዓ አልእስቲፍታህ ከፍ ተደርጎ አልተቀራም አትበሉ። ዙሁር ላይ ለምን ድምፅ ከፍ ተደርጎ አልተቀራም? ቀን ስለሆነ ነው። ቀን ቢሆን ታዲያ ዒድ ላይ ድምፅ ከፍ ተደርጎ ይቀራ የለ? ጁሙዓ ላይ ከፍ ተደርጎ ይቀራ የለ? ما سكت فيه سكتنا وما رفع صوته فيها وما أسمعنا أسمعناكم። ይሄንን አብዱላህ ብን አባስም አቡ ሁረይራም በሰፊው ያስተማሩበት ዋናው አስተምሮት ነው። باب الجمع بين السورتين في الركعة والقراءة بالخواتيم وبسورة قبل سورة وبأول سورة። ሶስት መሰረታዊ ርዕሶችን የሚቀጥለው ሐዲስ ያስተምራል። አንደኛ ሁለት ሱራዎችን ቁል ሁወላሁ አሐድ፣ ቁል አዑዙ ቢረቢል ፈለቅን አንድ ላይ መቅራት የሚቻል መሆኑን። ሌላው ደግሞ ኸዋቲም ሱራ፣ ኸዋቲም ሱረቱል ካፍ፣ ኸዋቲም ሱረቱል በቀራ፣ ኸዋቲም ሱረቱ አሊ ዕምራን፣ እነዚህ መጨረሻዎችን መቅራት። ወቢሱረቲን ቀብለ ሱራ፣ አንድ ሱራ ከአንድ ሱራ በፊት አድርጎ መቅራት። ወቢአወሊ ሱራ፣ አወለ ሱራ ላይ መቅራትም የሚቻል መሆኑን አራት መስአላዎች ናቸው። عن ابن مسعود رضي الله تعالى عنه أنه جاءه رجل فقال قرأت المفصل الليلة في ركعة فقال هذا كهذ الشعر لقد عرفت النظائر التي كان النبي صلى الله عليه وسلم يقرن بينهن فذكر 20 سورة من المفصل سورتين في كل ركعة. عبد الله بن مسعود رضي الله تعالى عنه عند سو نبي قال عليه الصلاة والسلام መጣና ዛሬ ሙፈሰሎችን እነዚህ በጣም አጫጭር የሆኑ ምዕራፎችን ቀራሁኝ አላቸው። በአንድ ረክዓ ብዙውን ጨረስኩት፣ ረጃጅም ያልሆኑትን አጫጭሮችን ቀራሁኝ ብሎ እንደ እንትን ሊነግራቸው እንደ ጉራ ሊነግራቸው ሲል እሳቸው ምን አሉት? ሀዘን ከሀዚ الشعر፣ ሙፈሰሎችን እንዴት ነው በአንድ ላይ የምትቀራቸው የምትጨርሳቸው? እንደ ግጥም ነው እንዴ የምታንቸለችለው አሉት። ለቀድ عرفت النظائر التي كان النبي صلى الله عليه وسلم يقرون بينهن፣ ነብዩ صلى الله عليه وسلم በአንድ ሶላት ላይ በተመሳሳይ ሶላት ላይ ይቀሯቸው የነበሩትን ተቀራራቢ ምዕራፎች አውቃለሁኝ እኔ። فذكر 20 سورة من المفصل፣ 20 ምናምን ምዕራፎችን قل أعوذ برب الفلق، قل أعوذ برب الناس، قل هو الله أحد، تبت يدا، إذا جاء نصر الله، قل يا أيها الكافرون، إنا أعطينا، سورة رأيت الذي፣ ከዚያ እንደዚህ እንደዚህ ያሉትን እየቆጠሩ 20 ሱራዎችን ቆጠሩ። ሱረተይኒ ፊ ኩል ረክዓ፣ ይሄ ነው። ሁለት ሱራዎችን አንድ ረክዓ ላይ ሲቀሩ ያየኋቸው አሉ። ይሄን ማድረግ ይቻላል። ቢሆንም ግን አልሙፈሰል ኩለሃ እንዴት ነው አልሙፈሰል ኩለሃ የምትቀራው? አይሆንም። ይሄማ ሀዝ ከሀዝ الشعر ነው የሚሆነው ማለት ነው የሚሆነው። ይሄ አብዱላህ ብን መስዑድ ሐዲስ የሚያመለክተው ሶስት አራት ሱራዎችን በአንድ ላይ ቢቀራ ችግር የለውም። ለምሳሌ አይታችኋል እንግዲህ አሁን ረመዳን ላይ ኽትሚያ ሲያደርጉ መሻይኾቹ ኢማሞቹ ከዓመ በታች የተወሰኑ ሱራዎችን አንዳንድ ሊቀሩ ይችላሉ በየረካው። ከዚያ በኋላ ግን ሁለት ሁለት ሱራዎችን እንዲያውም ሶስት ሶስት የሚቀሩበትን ጊዜ አለ። ይሄ መቅራት ችግር የለውም። ነብዩ ሰለላሁ ዐለይሂ ወሰለም ሱረተይን ፊ ረክዓ ሲቀሩ አይቻለሁኝ ብሏል ሶሐቢዩ። النظائر أي السور المتماثلة في المعاني፣ በማዕናቸው የሚመሳሰሉት ወይ በቁጥር አያቸው። ምክንያቱም እነዚህ 20 سورة وقع في فضائل القرآن من رواية واصل عن أبي 18 سورة 18 ነው የሚል አለ። 20 የሚለው ቦታ ላይ 18 ነው። እሱ እንደው ተመሳሳይና አንድ ላይ ያረጓቸው የነበሩትን ሱራዎች የቀሩትን አይቻለሁኝ ወይ በማዕናቸው የሚመሳሰሉትን ፈልገው ይቀሩ ነበረ። ወልሙርሰላቲንና ወዛሪያቲን ሊቀሩ ይችላሉ አብረው በተመሳሳይ ሶላት ወይም በተመሳሳይ ረካዓዎች የሚል ነው። ለማንኛውም አሁንም በሶላት ላይ የሚቀሩ ቁርአኖችን አቀራር ስርዓት አልጨረስንም። ለዛሬው እዚህ ይበቃናል።
በሚቀጥሉት ቀኖች የሚቀጥሉ ሐዲሶችን ይዘን እንገናኛለን ኢንሻአላህ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم.